ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 ዳና።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። ያለ ስስት ያለ ገደብ በሚሊዮኖች የምንደመጥበት፣ በሳቅ
አመሻሹን በደስታ
ፍርስ የምንልበት ሰዓት ላይ ነው የምንገኘው። ዘራፍ ብለናል ለጭንቀት ወዳጆቻችን፣ ዘራፍ ለጭንቀት፣ ዘራፍ ዘራፍ በሉኝ፣ ዘራፍ እወዳለሁ። ከእናት ከአባቴ ትውልድ ወርሻለሁ።
በለው በለው።
የኢትዮጵያ ጀግኖች እንኳንስ ወንዶቹ ተጋዳዮች ናቸው ሴት ወይዛዝሮቹ።
ፊታውራሪ፣
ዘራፍ ለጭንቀት ብለናል። አዎ ወዳጆቻችን፣ ቆንጆ ጊዜ ጭንቀትን እናስጨንቀዋለን። አመሻሹን ቀብሩ ነው ብለናል።
ይደቆሳል።
አብራችሁን አምሹ። እንግዲህ ሳታሟሙቁ አትሳቁብን። ሳያሟሙቁ የሚስቁ ሰዎች ይኸው በእኔ ደረሰ አይድረስባችሁ ወዳጆቼ።
ልምድ አለ ባደጋ። አዎ ልክ ነው። የኔ እንኳን ለአደጋ አይሆንም።
ለአደጋ አይሆንም። አንተ እውነት ነው እርምሽው። ለማንኛውም በዳና ጂም አሟሙቀን እንመለሳለን። አድማጮቻችን እናሟሙቃለን። ሳያሟሙቁ በሳቅ ለበርካታ ነገሮች ያጋልጣል። ለመንጋጋ ቆልፍ፣ ለጥርስ ፍንጭት፣ ለአፍ ወለምታ፣ ለምላስ ቁርጥማት ያጋልጣልና መተዳደሪያችን የእርሶ ሳቅ ነውና ጥርሶን እባክዎ በአግባቡ ይጠብቁ። እናሟሙቃለን ከዳና ኮኔክሽን ጋር። እስቲ class ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለውን በምላሱ ተመችቶት ይደር ይላል ዳና ራሱ። ወላ ሀባነ ግዱዲ እንኳን የለኝም፣ ችስታ ነኝ። ሰሞኑን ድብርት ወግሮኝ በጣም ግን እጽናናለሁኝ። ዳና እስኪጀምር ድርሹዬ ፎንቃዬ ያቺ ጁሊ እህቴ ኧረ እንዳጠፊ ኧረ ነይ በሞቴ የተባለልኝ ይኸው መጥቻለሁ። ጨዋታው እንዲያምር ኤርሚዬን ይዣለሁ።
መተናል መተናል፣ ጨዋታ ይዘናል።
ካለ ኤርሚ ካለች ድርሹ ሀዘን ይጠፋል ድራሹ። ካለች ድርሹ ካለ ኤርሚ ሀዘን ይላል
Excuse me
እያለ ነው። ወዳጆቻችን ቆንጆ ጊዜ እንግዲህ እንደ ከዋክብት፣ እንደ ጨረቃ፣ እንደ ደመና፣ እንደ ፍላጻ አናስከፍልም። የዳና ልጆች ይዘን መተናል። ቀልድ መኮምኮም ነው ወዳጆች።
በነፃ።
በጣም አሪፍ ጊዜ እናሳልፋለን ከኛ ጋር። ተሸንፍ ያለው የሚለውን በጣም ቆንጆ ሙዚቃቸውን ነው አዳምጠን የተመለስ ነው። ወዳጆቻችን እንግዲህ ሙላለም እዚህ ሙዚቃ ላይ ያለው ሙሌ በደረሰበት የኩላሊት ህመም dialysis እንዲያደርግ በሐኪሞች ተነግሮታል። ትላንትና ሳይጀምር አይቀርም dialysis ኡን። እንደሚታወቀው ይህ ሂደት ከፍተኛ ገንዘብ የሚጠይቅ ሲሆን በአርቲስት አቅም ደግሞ እስከ መጨረሻው መግፋት የማይቻል በመሆኑ ሁሉም ሰው ድጋፍ ያሳይ ዘንድ በፈጣሪ ስም እኛም እንጠይቃለን ማለት ነው።
ኤፍሬም አማረ ነው ስሙ።
አዎ ኤፍሬም አማረ፣ ኤፍሬም አማረ፣ አዎ ኤፍሬም አማረ ነው። ይሄ ወጣት እንግዲህ ሙላለም ይሄ ወጣት አርቲስት ብዙ የሚጠበቅበት ገና ብዙ ሙዚቃን ጀመርኳት እያለ ሩቅ በሚያስብበት በዚህ ሰዓት እንዲህ ባለ አደጋ ተደናፍቆ እንዳይቀር ሁላችንም በመረባረብ የበኩላችንን ማድረግ ይኖርብናል ወዳጆቻችን።
ልክ ነው።
እንግዲህ እንደሚታወቀው አርቲስቶቻችን የህዝብ ሀብት ናቸው። ህይወቱንና ጊዜውን ለህዝብ ሰጥቶ የሚሰራ ጥበበኛ መጠለያው መሸሸጊያውም ይሄ ያገለገለው ህዝብ ነውና ሁላችንም ወደ ህዝብ እንጮሃለን ማለት ነው።
ልክ ነው። አዎ።
ስለዚህ ወዳጆች ድጋፋችሁ አይለየው እንላለን፣ ከጸሎት ጀምሮ ማለት ነው። በምንችለው አቅም ከአርቲስቱ ጎን በመሆን እንርዳው እንላለን። ሙሉዓለም ታከለ የንግድ ባንክ አካውንቱን እንገልጻለን። እኛም 1018 20 44 18 4 ላይ እደግመዋለሁ ወዳጆች፣ 1018 20 44 18 4 ኢትዮጵያ ንግድ ባንክ ላይ ሙሉዓለም ታከለ ብላችሁ የምትችሉትን ያቅማችሁን ያህል አድርጉለት። ከጸሎት ጀምሮ ሁላችንም እናግዘዋለን ማለት ነው።
ልክ ነው ድርሽ።
አደለ?
አዎ።
ወገን ለወገን ደራሽ ነው።
ደራሽ ነው። ልክ ነው።
እውነት ነው ወዳጆቻችን። በተለይ ደግሞ በጣም በጉብዝና እድሜ በመሮጫ ዘመን አልጋ ላይ ተኝቶ ጤንነት መለመን በጣም ነው የሚከብደው።
ይከብዳል በጣም።
አደለ?
በጣም።
በጣም ይከብዳል። ለዛ ሙሉዓለም ታከለን እግዜር ይማር እንላለን። እኛም በዚህ አጋጣሚ ከፕሮግራማችን ወደ ጨዋታችን እንመለሳለን ወዳጆች።
ይማርህ። ዲሲን ስንል ደሴን አስቀድማቸው አላልንም።
አዎ። ዲስንም አላለም።
ታክሲ ውስጥ የገጠመኝ ለምን አልነግርሽም?
እሺ።
የሆነ ሰውዬ ምንም ሳላናግረው ጎነጥ አደረገኝና ይገርምሃል እኔ ሙት ማናገር እችላለሁ አለኝ። Wow እንዴት ነው ሙት የምታናግር ሲል አሁን ምን እያደረግኩ ነው አለ። በቁሙ የሞተ ሰው እያናገርኩ ነው አለኝ ማለት ነው።
ምን ብትደንስበት ነው?
ወራጅ አልኩት ማለት ነው።
ቆይ እኔ ራሱ አንዳንዴ ስቱዲዮ ፈራለሁ።
እኔ ምን አደርጋለሁ?
ይሄ ልጅ ያዘርፈኝ ሆነ።
ስለ አየር ሁኔታ አንዳንድ ዘገባዎችን ሰምተሽ ተቃራኒ ሆኖብሽ አያውቅም?
ውይ በጣም እሱ የተለመደ ነው።
እና ጎረቤታችን አለ እንግዲህ weather forecast ባለሙያ ነው።
እሺ።
በቃ attention ኑ እዛ ጋ ነው። ሚስቱን እረሳትና ጥለው ጠፋች።
ምን ነው?
እናቱ ስታማረር weather weather እያለ ወይዘሮ ጥለው ጠፋች አለ። Weather weather እያለ ዘር እንኳን ሳይተካ ምናምን ብለው እያማረሩ ማለት ነው። እና እማማ ልሳኔ ጧት ሲነሱ አድማጮቻችን ዛሬ የአዲስ አበባ የአየር ሁኔታ ፀሐያማና ሞቃታማ ሆኖ ይውላል የሚል ዘገባ ስተማ እሰይ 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 ተባረኩ፣ በእውነት ተባረኩ ብላ ስጥ አስጥታ ወደ ስራ።
ወይኔ።
ስራ ቦታ እንዳለች ዶፍ ዝናፍ ነው የወረደው።
ወይኔ።
በጎርፍ ጥቅልቅ ሰፈሩና ስጧን ይዞት ሄደ ማለት ነው። ስትመለስ የለም ምንም። ቀጥታ ኤፍኤሙ ጋር ነው የደወለች። Hello ኤፍኤም። አቤት አድማጫችን፣ ለማመስገን ነበር አሉ።
እሺ።
እሺ አየር ላይ ነው ያመስግኑ። ፀሐያማ ይሆናል ብላችሁ በዶፍ አስቀጠቀጣችሁት ስጦዬን ገብስ ብቅል ጌሾ ይዞት ጥርግ ሲል ጋዜጠኛው ምን ቢል ጥሩ ነው? Wow የዛሬው ጎርፍ ጠላ ሆኗል በሉኝ አለ። አይነ ጥላ ይዘዝብህ። አድማጫችን እስኪ እንካሰዎት በዓል ነውና ዘመድዎትን እስኪ እንኳን አደረሳችሁ በሉ ምናምን ሲል ሁላቸውም ወደ ቤቴ እየመጡ ስለሆነ እንኳን አደረሳችሁ ሳይሆን የት ደረሳችሁ በልልኝ።
እውነት ነው ወዳጆቻችን፣ ቆንጆ ጊዜ። እኔ ራሴ እየመጣው እያለ አንድ ልጅ ተዘርፋለች እና ቦርሳዋን ነጣቂዎች ናቸው ነው የወሰዱባት።
እሺ።
በቃ በጣም እያለቀሰች ነው እና እኔ ራሴ በጣም ደንግጬ አይዞሽ አንቺ መጀመሪያ ተረጋጊ እናቱ፣ ሁሉ ነገር ይመለሳል፣ ዋናው አንቺ ደህና መሆንሽ ነው ምናምን እያልኩ እያጽናናው እያለ አንዱ አይመጣም።
እሺ።
ከዛ ምን ነው ምናምን ሲል ቦርሳውን ተነጥቃ ነው ምናምን ስንል አሁን ቦርሳ ውስጥ ሲፎራ ሊፕስቲክ አለበት እንትን አለበት ምናምን እያለች ውስጥ ያለበት የቢሮ ቁልፍ አለበት እያለች ትገልጻለች። እና ዝም ብለሽ አታካብጂ በእናትሽ፣ ይሄን ያህል ሽንኩርት ያለ አስመሰልሽ ቦርሳሽ ውስጥ።
የሽንኩርት መወደድ በጣም በማህበራዊ ሚዲያ ላይ
ሽንኩርት ያለበት እንደ አንቺ ቦርሳ ውስጥ ምን ታካብጃለሽ አለ።
Wow! በነገራችን ላይ እኔም እንደዚህ አንድ ሰውዬ ተዘርፎ መርካቶ መሀል ነው ይጮሃል፣ ወገኖች ተዘረፉ ውይ እያለ ሲዞር አንደኛው መጣና ነፍሴ ድምፅህን አታባክን አለ። ለምን ሲል ኮንትሮባንድ ተነጥቄ ከእናት ሀገር ደንበር እስከዚህ እየጮኩ ነው የመጣሁት፣ ምንም ለውጥ አላመጣሁም ከድምፅ የመቀየር ውጭ አለና በጣም የገረመኝ እሱ።
አይዞኝ አይዞኝ ወዳጆቻችን።
እማማ ልሳኔ እስር ቤት ዘመድ ሊጠይቁ ገብተው ሲወጡ ማለት ነው በርካታ ወጣቶች ተይዘው ሲገቡ አዩ።
እሺ።
ምንድን ነው ጉዱ? ምንድን ነው ምንድን ነው ሲል አድማ ሲመቱ ተይዘው ነው ሲል ውይ ለመሆኑ አድማው ተርፏል አለ። ይሄ ሁሉ ወጠምሻ ቀጥቅጦት ተርፏል አሉና እማማ ልሳኔ ይመቹ።
አድማጮቻችን በጣም ቆንጆ ጊዜ በያላችሁበት ሞልቶ ላይ ሞላ። ለዚህ ጊዜ ምን ይሻለዋል ቢባል ባለን ነገር ከመደሰት ውጭ አማራጭ የለንም።
የለንም።
የህይወት ጌጣችን ሊሆን የሚገባው ደስታችን ብቻ ነው ወዳጆቻችን ብለናል። Attention attention ለዳና ኮኔክሽን ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው። ከፍ ይበል ጨዋታ እያለን ነው የምንገኘው።
ከፍ ይላል ጨዋታ። አዎ።
በጣም ቆንጆ ጊዜ አይምሸው።
አዎ። እስኪ አንድ ታሪክ እናውራ።
ወይኔ ታሪክ።
ሰፈር ውስጥ ማለት ነው።
እሺ።
ባሏ ቦታ አልሰጣትም እና ቀጥታ ምን ትሄዳለች? ጠንቋይ ቤት።
ወይኔ።
ምን ፈልገሽ መጣሽ አላት። ባሌ በቃ ተወኝ፣ በቃ እኔ አትኩሮቱ ሌላ ቦታ ነው። ስራውን ይዞ ይመጣል ቤት፣ እዛ ጋ ነው አትኩሮቱ እና ቀና ሲል ፊት ለፊት ቁሜ ያለው ምን ልታዘዝ ይለኛል። ደንበኛ መስል። እሺ አሁን ልቦናው እንደ መጀመሪያው ለፍቅር እንዲነሳሳ የሚያደርግ መድኃኒት አለ። ይህን መድኃኒት ከማግኘቴ በፊት ነው ሚስቴ ጥላኝ ሄደችና ይቆጨኛል። ይዘሽ ትሄጃለሽ። ማስጠንቀቂያው ከሚሳኤል የበለጠ ነው። ሚሳኤል ማክሸፊያ ያለው መቃወሚያ፣ ይህ ማክሸፊያ የለውም። አንዴ ከሰጠሽው ተጣበቃለ። በምግብ ነው የምትሰጪው ተብላ ይዛ ትሄዳለች። ምርጥ ምግብ ሰራች አደረገችበትና hello የኔ ማር፣ ወዬ ማሬ ወዬ፣ አትመጣም እንዴ? ስብሰባ ላይ ሁኜ ነው መጣው ይላታል። እና ስትጠብቀው የእሷ የስራ ሰዓት ደረሰ። ቢጫ ሳህኑ ላይ ያለውን አንዲት እንዳታስቀር ብላለችው። መልካም ብሎ ሄደች። እሷ ይመጣል ማለት ነው።
ወይኔ።
ከስራ መልስ በጉጉት ምን አይነት የፍቅር ቃል እየጠበቀች ስትመጣ ጎረቤታቸው መምህሩ ነው። የኔ ወለል አላት መንገድ ላይ፣ የኔ መላክ፣ ክንፍ የሌለሽ መላክ፣ ዛሬ ከ6 ሰዓት በኋላ ነው እንደምወድሽ አወቅኳል።
ወይኔ ጎረቤት።
አዎ። እንዴት ምን ማለት ነው? በቃ እኔ ያለ አንቺ መኖር አልችልም። ድስት ግጣሙን አያጣም ሲባል እኔ ግጣሜን ሳይሆን መጋጠሚያዬን ያገባሁት አለ። ለአንቺ ስል ሚስቴን እፈታለሁ የኔ ማር ምናምን በቃ በፍቅር አጥለቀለቀ።
ወይኔ።
ምንድን ነው ነገሩ ምናምን ስትል ባልሽ ምሳ ከጋበዘኝ በኋላ የአንቺ ፍቅር አቀረሽ። ወይኔ አለች። ቢጫ ሳህኑ ላይ አበላ ስትለው ምን ያበላኛል ሙሉን ጠረኩት እንጂ እሱ ስብሰባ ላይ የምሳ ግብዣ ስለነበር ማር አልስም ብሎኝ ጠርገህ ገላግለ አለኛል። ወይኔ ጉዴ፣ ወይኔ ጉዴ ብላ ቀጥታ ለጠንቋይ ነው ደወለች። Hello በእናትህ በእናትህ ማክሸፊያ በእናትህ ማርከሻ ስትለው የኔ እናት ነግሬሻለሁ፣ እሱም መድኃኒት ከማረክስ የኢትዮጵያን የኑሮ ውድነት ማርከስ ይቀለኛል። ጎረቤቷ የእሷ ደግሞ የሆነችው ታውቂያለሽ፣ ምርጥ ባል ነው ያላትና ባሏ ግን ጤና አጣ። የእሷ አባት ለባሏ ኩላሊት ለገሰው። ሌላ ጊዜ ሐሞት ምናምን ይለግሰዋል። በየጊዜው ሲታመም አካል ይለግሰዋል ማለት ነው። በመጨረሻ የልብ ነቅለ ተከላ ያስፈልገዋል ሲባል የእሷ አባት የህይወቴን የልጄን ህይወት ብሩህ አድርጎታልና ለእሱማ ልቤን እሰጣለሁ ሲል ሚስት ተቃወመች። ለምንድን ነው ምናምን ሲል ይህ ሰውዬ እኮ ቀስ በቀስ አባቴ እየሆነ ነው፣ transform ከአባቴ ወደ ባሌ እያለች ማለት ነው።
ወዳጆች በጣም ቆንጆ ጊዜ ከኛ ጋር ብለናል። እንግዲህ አምፖል ተቃጠለ ተብሎ ቤት አይቀየርም አይደለም?
ልክ ነው።
አበቦች ሲፈኩ እንደሚደርቁ ያውቃሉ። ነገር ግን እደርቃለሁ ብለው ሳይፈኩ አይቀሩም የሚባል ጨዋታ አለ። ስለዚህ ሁሉም ሰው በየመስኩ ያብብ ወዳጄ ሆይ እንላለን። ይቺ ዓለም ትልቅ ደመራ ናት። እኛም በደመራ ስር ያለን አንድ ችቦ ነን።
ልክ ነው።
እዛ ውስጥ የምንኖር ማለት ነው። እኛ ስንጠፋ የደመራው ብርሃን ይጠፋል አደለ? የቻልነውን ያህል እንብራ።
እያንዳንዱ ችቦ ሲበራ ለሀገር ምርጥ ብርሃን ይመጣል።
ልክ ነው። የቻልነውን ያህል እንብራ። እኛ ከነገሮችን በላይ ስለሆነን ወዳጆች፣ በነገራችን ላይ አንረበሽ። ልብ ማለት ያለብን ነገር አምፖል ተቃጠለ ተብሎ ቤት አይቀየርም ባልነው ርዕስ ላይ አምፖል ተቃጠለ ብሎ ቤት የሚቀይር ሲጀምር ሞኝ ነው አይደለ?
አይ፣ አስተሳሰቡን ሊቀይር ይገባል።
እኛም አንዱ የህይወት ጉዳያችን አልተሳካም ብለን ራሳችንን አናጥፋ። ይልቅ አምፖሉን ቀይረን ችግሮቻችንን ተጋፍጠን ጭንቀትን ራሱን አስጨንቀ ነው ያንን ነገር ማድረግ አለብን።
በነገራችን ላይ የሰው ህይወት ሁሌም ትግል ነዋ። አንቺ ነሽ መልካም መልካሙን እያየሽ የምትጽናኚው።
ልክ ነው፣ ልክ ነው። አንድ አዋቂ እንዲህ ይላል፣ ህይወት ልክ እንደ ክራር ጨዋታ ነው። አጨዋወቱን ያወቀ ጥሩ ዜማ ይሰማል፣ ያላወቀ ደግሞ ዝብርቅርቅ ጩኸቱን ለመስማት ይገደዳል ይላልና አሁንም እንላለን ህይወት በደመነፍስ ስንራመድባት አሰልቺ ነው የምትሆነው።
ልክ ነው። ልክ ነው።
ስልቷንም ልናውቀው አንችልም። ይሄ ማለት ደስታ ያስፈልገዋል በህይወታችን ለማለት ነው ወዳጆች። እንግዲህ ህይወት አጭር ናት። ለሰዎች ክፉ አንሁን። በገንፎ ተጀምሮ በንፍሮ ለሚያልቅ ህይወት ይባላል።
Wow፣ ይቺ ደስ የምትል ነች።
ለዛ ለምን እንባላለን? ያለን ጊዜ ለፍቅርም እየበቃን አይደለም ወዳጆቻችን። በመልካምነት ዘመናችንን እንሻገር እንላለን።
አዎ።
ኮሜዲያን የምሻውንም ድሹ ዳና መልካምነትን እንለማመደው ብለናል። ስሜቱን እናጣጥም እያለን ነው።
እናጣጥም ማለት ነው። ጓደኛ ያለ አንድ ሰካራም እና ሁሌም ሀንግ እንደተሰራ ነው እያመሸ እና የበዓል ምሽት ላይ ተደወለ ለእናቱ።
እሺ። ወይኔ እኔን።
Hello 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 ሲላት፣ አቤት ዛሬ ደግሞ ምን ልትሉኝ ነው? ልጅዎት ዶሮ ማነቂያ ላይ ታንቋል አሏት።
ወይኔ ወይኔ።
አይ ሴት ሲያሯሩጥ አውራ ዶሮ መስሏቸው ነው። የሆነ ቦታ ለእንግድነት ሂጄ አጠገቤ የተቀመጠው ሰው ምን ይላል መሰለሽ? እስር ቤት ሳለሁ እንደዚህ ተደረገ እያለ በየወሬው መሀል እስር ቤት ሳለሁ ነው የሚለው። Okay፣ በምን ምክንያት ታስረ ነው ስል የፖለቲካ እስረኛ ነበርኩ። Okay፣ ሃይላንድ ብልቴ ላይ ተንጠልጥሏል አለ።
ዋይ።
እሺ ባለቤቴ ግን ወደደችው አለ። ለምን ስለው ረዘም አለች።
አንተ ልጅ።
መንገዱ ነው።
ስነ ስርዓት።
ስነ ስርዓት።
ስነ ስርዓት ብያለሁ። እንከባበር።
አዎ።
ዘራፍ ብዬ አይደል እንዴት ጀመርኩት?
ዘራፍ።
ወዳጆቻችን የምትዝናናባቸውን ጊዜያት ጊዜ ማባከን አይባልም። ባይሆን እድሜ የምትጨምሩበት ጊዜ ነው። ተግባባን አይደለ?
አዎ።
ይሄ ደግሞ ዳና ኮኔክሽን ነው። ደስታ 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 ነው። የመልካምነት ቀመር ነው ወደ ደስታ የሚያመጣን ብለናል። ፍቅር መስጠት ነው። ሰዎችን ማክበር ነው። መልካም ስንሆን ደስታን በህይወታችን ላይ ደረብን አይደለ?
ልክ ነው።
እያለ ነው ወዳጆቻችን። ደስታ ለእርሶ ይሁን ሲወጡም ሲገቡም፣ እክል ሲያጋጥም ግን ዳና ኮኔክሽንን በመጨረሻው volume ከፍ አድርጎ ማዳመጥ ነው ብለናል። በነገራችን ላይ ደስተኛ ህይወትን ለመኖር በጣም አስፈላጊ ህጎች አሉ። የመጀመሪያው ህግ ምንድን ነው? ማንንም አትጥላ ነው።
እሺ።
በጥላቻ ውስጥ ያለ በጣም ደስታ የማጣት ስሜት አለ፣ በጣም ትልቅ የሆነ።
ልክ ነው።
ለዛ ወዳጆቻችን ማንንም አትጥሉ። የሰዎችን ደካማ ጎን ስናይ በቃ የመቸው የሱ ደካማ ጎን ይሄ ነው ብለን መተው መቻል አለብን።
ልክ ነው። ሰው ሙሉ አይደለም፣ ደካማ ጎንም አለው።
አይደለ? ማንም ከድካም ንጹህ የሆነ ልብ ያለው ሰው የለም። በሁለተኛ ደረጃ ደግሞ አትጨናነቁ፣ ሲጨነቅ የሚያምረው ብለናል እኮ።
ጭማቂ ብቻ ነው።
አለቀ ደቀቀ፣ አትጨናነቁ ነው። ደስተኛ ህይወት ለመኖር ከህጎቹ መካከል አንዱ ነው። ሌላው ምንድን ነው? ቀለል ያለ ህይወትን ኑሩ።
እሺ።
ቀለል ያለ ህይወትን መኖር የመሰለ ነገር የለም። አንዳንዴ ሳትወድ በግድ ህይወትን ታዋክባታለህ አይደለ እንዴ? ቅድም እንዳልነው ሪትሙን የምናጣበት ሁኔታ አለ። ለዛ ወዳጆቻችን ቀለል ያለ ህይወትን እንኑር ብለዋል።
አዎ።
ደስተኛ ህይወትን ለመኖር ካሉት ህጎች መካከል ሌላው ምንድን ነው? ከሰው ብዙ አትጠብቁ።
አዎ።
ትጠብቃለህ ኤርሚሾ?
እኔ ከሰው አልጠብቅም፣ ባስ ነው የምጠብቀው ብዙ ጊዜ።
አንተ ባስጠባቂ ናይ ነው።
አዎ።
ከሰው ብዙ አትጠብቁ ወዳጆቻችን፣ ምክንያቱም ብዙ expect አድርገን ስናጣ የሚሰማ መጥፎ ስሜት ደስታችንን ያርቀዋል።
አዎ።
ለዛ ወዳጆቻችን ከሰው ብዙ አትጠብቁ ብለናል። ሌላው ከህጎቹ መካከል ደስታን ከሚያስገኙ ህጎች መካከል ያለንን ማካፈል ነው። በማካፈል ውስጥ ያለ ትልቅ ደስታ አለ ወዳጄ።
ልክ ነው።
ይሄ ምንም ትንታኔ አያስፈልገው። ያላችሁን አካፍሉ። ከዛ ደስታው ሲበዛላችሁ ታያላችሁ። ሌላ ሁልጊዜም ሳቁ። ሳምንቱን ከሳምንቱ ከእሁድ እስከ እሁድ ሳቁልን ብለናል ወዳጆቻችን።
አዎ። አዎ።
ሌላው ደስታን ከሚያመጡ ወይም ደግሞ ደስተኛ ህይወትን ለመኖር በጣም ከፍተኛ ጉልበት አላቸው ከሚባሉ ዋና ዋና ነገሮች መካከል ወደ ፈጣሪ ቅረቡ።
ልክ ነው።
ያኔ ደስታ በራሱ ይመጣል። ከዛ የሚመጣው ደስታ ደግሞ ምንም ኮሜዲያን አያስፈልገውም።
አዎ። እኛ ከአየር ውጭ እንሆናለን።
እና ታዲያ ወዳጆቻችን በድጋሚ ቆንጆ ጊዜ ዳና ኮኔክሽን ነው። ወደ ጨዋታችን።
ስለ ሎቲ አመጣጥ ታውቂያለሽ?
አላውቅም።
እኔ አመጣጡን ሳይሆን አደራረጉን ላውራ። በፊት ጆሮ ላይ ነበር የሚደረገዋ፣ እየቆየ ወደ አፍንጫ መጣ።
አዎ።
ከዛ እምብርት ላይ ወረድ እያሉም እንደሆነ ሰምተናል። እና ምላስ ላይ አሁን ተጀምሯል።
እሺ። Okay።
መካከል ላይ እና ጄሪ መካከል ላይ አላት ምላሷ ላይ እና የፍቅረኛዋ እናት ግብዣ ጠርታት በዛው ለመተዋወቅ ትሄዳለች እና ምግብ ሰርተውና ታቀረቡና ማለት ነው። ቀመሰች። እንዴት ነው የኔ ልጅ እንዴት ነው ወጡ ሲል ይቅርታ ማዘርዬ ብረት ብረት ይላል ሲል አንቺ መዳም ሎትሽን ያጣጣም ይሄ አመድ አይደለም የፊት ክሬም ነው። እና ስለ ሎቲ እሱ ደስ ብሎኛል። አንዳንድ ሰዎች በማጠብቂው መልክ የመለሱልኝ ሰዎች አሉ። እኔ ፈገገን ማለት ነው። እየሄድን መንገድ ላይ interview የሚያደርጉ ሰዎች መጡ። የሆነ documentary እየሰሩ እሺ ስምክም አልበል ፈገገን ደረምቦጭ አለ። መልካም ሶስቱን የመህጎች ትጠቀማለህ ማለት አለ። መወሰን፣ መጠቀምና መታቀብ የሚባሉትን የትኛውን ትጠቀማለህ ሲሉት እኔ መጠቀምን ነው የምጠቀመው አለ። እንዴት ሲል ያው sugar mommy ጠብሼ economical እየተጠቀምኩ ነው። ወንድም አለም ተሸውዳል። ባለፈው ዶሮ ሰርቆ የሆነ ልጅ ተይዞ ማለት ነው።
የበዓል ቀን።
አዎ የበዓል ቀን ደረቱ ላይ ለጥፏት ጃኬታ ልብሷ ሲሄድ ፖሊሱ እንደዚህ ያዘውና አሁን አንተን በስርቆት ነው በጠለፋ ወንጀል ክሰስ መታወቂያ አሉት። አውጥቶ ሰጣቸው መታወቂያ። ሲያዩት ምትኩ ነው የሚል ስሙ። እስክርቢቶ አቀብለኝ አለኝና ስምህ ተቀይሯል አለ። ማን ተባልኩ ሲል ምትኩ ከሚለው ወደ ሜቴኩ ተብላ። ባለፈው ደግሞ ተምትም ያንቺን ፕሮግራም እየሰማ ነበርና በሳቅ ስፖርት እንደ መስራት ነው፣ እድሜን ይጨምራል፣ ስፖርት ነው፣ ፈታ ያደርጋል ስትዩ ሰማና ዝም ብሎ ብቻውን እየሳቀ ወደ ተሰፈር ይገባል። እየተንከተከተ እየሳቀ ከዛ ቀበሌያችን ኃላፊ ያየውና ምን ነው ምን ነው ብቻህን ሲለው ለመሳቅም በማህበር እንደራጅ እንዲህ አለው። አይ በማህበር ብትደራጅ አበደ ብለው ያሳክሙሃል ቢያንስ ብሎ።
ወላጆቻችን ዳና ኮኔክሽን ነው። የውስጤን ጨለማ በፈገግታ አድምቆ የልቤን ስብራት በጥርሴ ደብቆ ደስተኛ ያረገኝ መተከዜን ትቼ ኩርፊያዬን ሸኘሁት በዳና ተክቼ እያልን ነው።
ቼ ቼ እያልን ነው።
ውዱ ሀብታችን እንግዲህ ጥበብ ነው። ጠንካራው መሳሪያ ትዕግስት ነው። ብርቱ መከላከያው እምነት ነው። ዋናው መድኃኒት ሳቅ ነው። ሳቁ ሳትሳቀቁ ተደሰቱ፣ እሱ ነው ሀቁ። ኑሮ ያለ ደስታ ከባድ ነው፣ እሱ ነው ያልነው ትላለህ። ወዳጆቻችን ቆንጆ ጊዜ፣ አሪፍ ጊዜ በድጋሚ።
ልክ ነው። ስለ ስፖርት እናውራ። ፈገገን ስቴዲየም ኳስ ነበርና ሊመለከት ሂዶ የእሱ ዘመዶች ከክፍለ ሀገር መጥተው እያዋራኋቸው ነው የደረሰው። ስንት ለስንት አለቀ ስል 400 ለ50 አለኝ። ጎል ነው ስለው no ከነሱ 400 ተፈነከተ ከኛ 50 አለ። እንዴት ስለው መሀል ዳኛውን መሀል ወገቡን አልነው፣ ግራ ክንፉን ክንፉን ሰበር ነው። በረኛው ከዚህ በኋላ እንኳን ኳስ ለሰላምታችሁ አይዘረጋም። ከዛ አጎቱ ተደናግጦ ኳስ ሜዳ ነው ጦር ሜዳ ነው የቆየኸው አለው። እናቱ ቀበል አድርገው ያው ጦር ሜዳ በሉት የጨበጣ ውጊያ እኮ ነው። እኔ ራሱ ለዋንጫ ጨዋታ ሂጄ የመቀመጫ የዋንጫ እስኪወልቅ ተደብድቤ ነው የመጣሁት።
ኧረ እባክህ።
በቃሬዛ ነው እንደዚህ።
አይዞኝ ያጋጥማል።
አልሄድም እና አዎ እንግዲህ መንገድ ላይ ታክሲ ላይ ቆመን ወገኖች እርዱኝ፣ ወገኖች የፀጉር ቀዶ ሕክምና ላደርግ እርዱኝ ይላል። ሰው አያስተውልም። እየሰጠው እየሰጠው ሲያልፍ ደግሞ የፀጉር ሕክምና አለ እንዲህ አለው። አዎ ወገኖቼ ትረዱኝ እንደሆን እርዱኝ፣ አጥብቆ ጠያቂ የእናቱን ሞት ይረዳል አሉ አለው። ከዛ ከኋላ ያለው ሰውዬ ጠመዘዘውና አንገቱን ሲይዘው ወገኖቼ እርዱኝ ነው ረዱኝ ነው ያልኩት። ስለ alarm
ለፀጉር surgery ከባድ ነው በጣም።
ስለ Alarm እንዴት ነሽ? እኔ አሁን 11 ሰዓት ሞልቼ 3 ሰዓት ነው የምነሳው እና ሲንጫጫ ነው የሚያድረው እና ቲቪ ላይ ፕሮግራም ነበረ ስለ alarm እንደዚህ ጧት ስለመነሳት። በነገራችን ላይ ጧት ከተነሳሽ ፈታ ያለ ቀን ነው፣ ቀለል ያለ ቀን ነው የምታሳልፊው። እና የሆነ ሴትዮ ደወለች። Hello፣ የእኔ ባለቤት alarm ይሞላል ይሞላል ይሞላል፣ አንድ ቀን ተነስቶ አያውቅም። ኧረ alarm ኡ ይቅር ቤት ሰብሮ ሌባ ገባና እሪ ስል አልተነሳም።
እና ሌባው አመለጠ ሲሏት ተንደርድሬ ሂጄ እጁን ከወገቡ ጋር ጨፍቄ ያዝኩትና ስንንገዳገድ ጉማጅ ይዞ ባሌ መጣ አለች።
ወይኔ
Okay፣ ከዛ ምን ተፈጠረ ሲሏት መቶ ወገብ አገዳ ይሄዳለኛል። ለምን ሲሏት ከማንም ዱርዬ ጋር ቤቴ ውስጥ ትተቃቀፍ ያለሽ። ሌላኛዋ ደወለችና የእኔ ባል እንኳን ጠዋት መነሳት አይደለም ማታ 12 ሰዓት ተኝቶ 9 ሰዓት ነው የሚነሳው ቀን ላይ።
ወይኔ።
በቃ እንቅልፋም ነው እና አታስመረምሪውም ሲላት ዶክተር ጋር ወስጄው የእንቅልፍ እጥረት አለበት ብሎ መለሰ።
አዎ፣ የእንቅልፍ እጥረት ይኖራል። በነገራችን ላይ በሰዓቱ መተኛትና በሰዓቱ መነሳት ጤናማነት ነው።
ልክ ነው።
እላፊ የሆኑትን ሁሉ አንመክርም። ወዳጆች፣ በጣም ቆንጆ ጊዜ እንግዲህ በህይወት መንገድ ላይ አንድም ያልሄድንበት ድም ያልደረስንበት ወይ በጅምር ያለ በፈጠነውና በዘገየው መሀል እስኪ ደንቅ ድረስ እስካሁን ያልታየ እልፍ መንገድ አለ። ይሄ ደግሞ አድማጮችን ሁሉ ወደ ሀሴት ማማ በምቾት የሚያደርሰው የዳና ኮኔክሽን አዲሱ የፍቅር የደስታ መንገድ ነው። በኢትዮጵያውያን ልሳን እኔም ድርሹ ዳና ኮሜዲያን እርሜ ስንጨዋወት ያለንን ሳንሰስት በአራቱ ማዕዘን የትም የትም ሁኑ ደስታው በዳና ነው። ስንስቅ ያምራል ቀኑ ምሽቱም እንዲያው ነው እንላለን። እኛ ኢትዮጵያውያን ደግሞ እኛ ኢትዮጵያውያን እንኳን ተጫውተን እንኳን ተቀልደው የደስታ ምንጭ ነን አይደል እንደሚሸው?
እና ጥያቄ አለው እንደ?
በጉዟችን ሁሉ ፈገግታን ደርበን አብረን እንራመድ እያለን ነው የምንገኘው።
ፒያሳ አካባቢ የገጠመኝን የሆነ ባስ ቆሞ ወንድሜ 4 ኪሎ ነው ስለ እንትናዬ ያማል እንዴ አለኝ።
እሺ።
እንዴ ያማል እንዴ እንትናዬ። ማስታወቂያ በኋላ እንመለስ። ሰካራም ነው እንደዛ ያለው።
በስተመጨረሻ የምትለው ነገር አለ?
በስተመጨረሻ መናገር የምፈልገው ነገር የለኝም።
ባልናገርስ? መጨረሻ ጨዋታችንን pass እናደርጋለን።
እሺ፣ pass እናደርግ። መንገድ ላይ የሆነ ሰው ተፈንክቶ፣ ይህ ሰካራሙ ነው፣ ተፈንክቶ ሰው ከቦ ማለት ነው። ሰካራሙ ምን ይላል? የወጋ ቢረሳ የተወጋ ይረሳ፣ የወጋ ቢረሳ የተወጋ ይረሳ እያለ ይፎክራል።
አቤት።
ሰውየውን ተንከባክበ ነው አነሳ ነውና ምንድን ነው የሚለው ሲል የሰፈር መርፌ ወጊ ነበርኩ ደንበኛ ነው። እና
Wow፣ እንወዳችኋለን፣ እናከብራችኋለን ወዳጆቻችን። በድጋሚ ሰላም ሁኑልን። Bye bye።
ቻው ቻው።
Work,